ዛሬ እንግዲህ ሩታ እኔን የምትወደኝና የምታከብረኝ ትዳርህን የምትፈልግ ከሆነ ሄርሜላን ከህይወት አርቅ፣ እኔም ወደ ትዳሬ ልመለስ ብላ ባመጣቸው ሀሳብ አብርሽ ለምርጫ ተቸግሮ በጭንቀት ተውጧል። እንደዚሁም ደግሞ ሄርሜላ በአንቺና በእኔ ትዳር ውስጥ ምንም የሚያገባትም ነገር የለም፣ ያደረገችውም ነገር የለም። እንዲያውም አንቺ ትዳርሽን ፈልገሽ ሳይሆን አሁን የመጣሽው ሄርሜላ ከኔ ጋር ስላለች ቀንተሽ ነው በማለት ለሩታ መልስ ሰጥቷታል ማለት ነው። በዚሁም ደግሞ ሄርሚም እንግዲህ ዛሬ ከአብርሽ ከሩታ ጋር እና ብቻ ሳይሆን ከማርክ ጋርም በጣም ከባድ መልስ ስትመላለስ ነበረ። ሩታና የእኔ ቦታ የተለያየ ነው። ሩታ ቦታሽን እወቂ፣ አብርሽን አክብሪ፣ ወንድ ልጅ የሚፈልገውን ነገር ተንከባከብ እያለች ሁሉ ምክር ስለግስ ነበረ። እኔ የተሰማኝን ሀሳብ እንደ ራሴ ማለት ነው ቤተሰብ፣ የምሬ እንደምላችሁ ዛሬ አብርሽ በጣም ጭንቀት ውስጥ ውጥረት ውስጥ ነበረ ከምታስቡት በላይ። እዚህ ጋር ሄርሚ ከማርክም ከሩታም ጋር ትመላለሳለች። ሩታም የራሷን የተሰማትን ነገር ትናገራለች። ነገር ግን አብርሽ ምንም ነገር መናገር፣ ማንንም መደገፍ፣ ማንንም ደግፎ ነገሮችን መናገር አልቻለም ነበረ። እዚህ ጋር እየተሰማው ያለው ሩታ እስከ ዛሬ ስለምንሽ ስለማመጥሽ የት ነበርሽ? ዛሬ ሄርሚ ከኔ ጎን ስትሆን ለምን ተመለስሽ የሚል ጥያቄ ነው አእምሮ ላይ እየተመላለሰ ያለው። ሲቀጥል እዚህ ጋር ሩታ ወደ ትዳሯ ወይንም በዛን ሰዓት እኔ እንደኔ የራሴን ስነግራችሁ ቤተሰብ፣ በሰዓቱ ሩታ ወደ ትዳሯ አልተመለሰችም ነበር። አሁን መጣች። ነገር ግን የሰው ልጅ እኮ ንዴቱ ሲበርድለት ራሱ ቀስ ብሎ ያስተውላል፣ ነገሮችን ያስባል፣ ያመዛዝናል። Maybe ሩታ ነገሮችን በተረጋጋ መንፈስ ስትረዳቸው even እንኳን አሁን ነፍሰ ጡር ናት፣ እርዳታ የሰው ማለት የባሏ እርዳታ ያስፈልጋታል። እሱም ደግሞ ልጁ ሲወለድ አጠገቡ መሆን አለበት፣ ማቀፍ አለበት ብዬ ነው ማስበው። ልጁ መንከባከብ፣ ሚስቱን መንከባከብ አለበት። ያንን ነገር ስታስብ ብቻችሁ ስትሆኑ ደግሞ ብዙ ሀሳቦች ይመጡላችኋል አደለ? ያደረጋችሁት ክፉ ነው አደለም፣ እንደገና የሰራችሁ ስራ ልክ ነው አይደለም የሚሉ ነገሮች ራሱ ታመዛዝናላችሁ። ሩታ ያንን ነገር አመዛዘነች። በቃ አሁን ወደ ትዳሯ መመለስ ፈለገች። አብርሽ ደግሞ ያ ነገር አይደለም የታየው። እዚህ ጋር ሄርሜላ ሁላ እያለች ነበረ። አብርሽ ቃል ገብተልኛል፣ ቃልህን እንዴት ታጥፋለህ? እንዲህ ሄርሜላ እኔ እንዳየሁት ከሆነ ማለት ነው የምር እንደ ትዳር አብርሽ መወሰን አለበት እንዴ፣ ወይ ከሄርሜላ ጋር መሆን ነው ወይ ትዳሩን አርፎ መቀመጥ ነው። እኔ ቪዲዮ ላይ ሲያወሩ ምናምን የሚያወሩትን ወሬ ትቼ tension ኤን ሀሳቤን የሰረቀ ሄርሜላ የምታደርገው ነገር ነበር። ማናት ሚስት ሩታ ነች ወይስ ሄርሜላ እስከሚያሳይ ድረስ even እንኳን እጁን ስትይዘው፣ ጸጉሩን ስደባብስ፣ ፊቱን ስደባብስ፣ ልብሱን ስታስተካከል ሩታ አጠገቡ ሆና ከጎኑ ሆና ማለት ነው። እና ያን ነገር ሁሉ ስታረግ ምንድን ያለው እና ታዲያ ይሄን ስላደረገች ምን ይፈጠራል? ምንም አይፈጠርም ነበረ እያለ የነበረው። ስለዚህ አብርሽ አሁን ትዳሩ ላይ 100% ምናምን እርግጠኛ አይደለም፣ 50-50። ሩታ ዛሬ የመጣችው በሄርሜላ ቀንታ ነው። ነገ ምናልባት ሄርሜላ ከህይወቴ ብትወጣ ሩታም ጸባይዋ ሊቀየር ይችላል፣ እንደ ድሯ ልትመለስ ትችላለች የሚለው ነገር ስላለ በቃ መወሰን ሄርሜላን ወስኖ ከራሱ ከህይወቱ ማራቅ በጭራሽ አልፈለገም። ለዛ ነው ምንም አይነት መልስ ሳይናገር አንገቱን አቀርቅሮ ደፍቶ ትቷቸው ምንም ነገር ሳይል የሄደው ማለት ነው። እና ሩታም ዛሬ በግልጽ አማርኛ እየተናገረች ነበረ። በቃ እኔ ወደ ትዳሬ መመለስ እፈልጋለሁ፣ ሄርሜም ደግሞ ከህይወታችን ውጪ ራቂ፣ ካብርሽም ከእኔም እያለች ነበረ። አንድ ባለቤት ወይም ሚስት የምትባል የምታደርገውን ነገር ነው ሩታ ያደረገችው። ምክንያቱም ደግሞ እኔ ባሌ የእሱን ልጅ ተሸክሜ እርጉዝ ሆኜ ሌላ ሴት maybe ያጠፋው ጥፋት ሊኖር ይችላል እንደ ሩታ ግን ከሌላ ሴት ጋር ጓደኛ ነው እየተባለች ያለችው ሄርሚ ግን ጓደኛ አይደለችም። ሄርሚ በጣም ታፈቅረዋለች። አብርሽም ደግሞ ልቡ ተመልሷል። ትናንት ሰምታችሁ ከሆነ ወደ ድሮዬ ወደ ጭቅጭቅም ጭንቀትም መመለስ አልፈልግም፣ በቃ አዲስ ነገር ነው የምፈልገው፣ የሆነ እንዴት ነው free ሆኜ የተወሰነ ጊዜ ብቻዬን ነው መኖር የምፈልገው ሁላ እያለ ነበረ። ሩታ ሀሳቧን እንደቀየረች ራሱ አላወቀም። ያን ቪዲዮ ሲሰራ ግን ያው ቪዲዮ ማታ ሲለቀቅ አይቷል ብዬ አስባለሁኝ። እና አሁን ቁልፉ ያለው አብርሽ ጋር ነው። ሩታን ወደ ትዳሯ መመለስም አለመመለስም። አሁን ሩታ ተስተካክላለች። እንደ ድሮ አብርሽ ስለምናት ምናምን ያን ሰዓት እምቢ ብላ ነበር አይደል? ያን ነገር ሁሉ ትታለች። ወደ ራሷ ተመልሳለች። እነዛ ወንድም ተብዬዎቹ ራሱ አንድ ሰሞን ሆያ ሆዬ እንዴት ነው ድግስ ላይ ሆያ ሆዬ ብለው ትንሽ ያጅቧችሁና ጥፍት ይሉ ይል እንደዛ ብለው ተጫወቱባትኝ።
ነገሮችን እንዴት ነው አመሰቃቀሉት። ግን ደግሞ ያ ነገር ሁሉ ካጠገቧ ልብ ራቅ ሲል ትዳሯን ፈልጋለች። ስለዚህ አሁን አብርሽ ወደ ራስ ተመልሰ ሄርሚ ስደባብስ ስስምህ ምናምን በጣም ማለት ጓደኛ የማያደርገው ነገር ነው እየተደረገ ያለው። ሴትና ወንድ እንደዛ ያክል ተተቀራረበ በቃ ነገ ሌላ ነገር መደረጉ የማይቀር ነው። ይሄ real የሆነው የሚሆነውን ነገር ነው የምነግራችሁ። እንኳን አይደለም እንደዚህ ተቀራርባችሁ ወንድ ልጅ ሲያያችሁ ራሱ ይሸፍዳል። አይገርማችሁ እንዴ? ወንድ ማለት እንዴት ብዬ ልንገራችሁ፣ በጣም ከባድ ነው። የምሬን ነው የምላችሁ። ወንዶች ራሳችሁን ታውቃላችሁ፣ ሴቶች ደግሞ የምታውቁ ታውቃላችሁ። ስለዚህ ሩታ ልክ ናት። ወደ ትዳሯ የምትመለስ ከሆነ ሄርሚ አታስፈልግም። አይ አብርሽ ደግሞ አይ ሩታን አልፈልግም የሚል ከሆነ በግልጽ አማርኛ መናገር፣ ነገሮችን አንድ መንገድ ማስኬድ፣ ወይ ትዳሩን ወይ ሄርሚን አንዱን መምረጥ ነው ያለበት። እኔ እንደራሴ ማለት ነው። ወይ ሩታን ይምረጥ ወይ ሄርሚን ይምረጥ እንጂ በደፈና ሁለቱንም ፈልጎ አይሆንም በጭራሽ። ትዳሩን ሩታንም ይፈልጋል፣ ሄርሚንም ያፈቅራል ይፈልጋል። እንደዚህ የማይሆን ነገር ነው። በቃ የማይሆን ነገር ነው። ሲጀመር ሩታ አሁን የመጣችሁ ብዙዎቻችሁ ግራ ከገባችሁ ማለት ነው፣ ሄርሚና አብርሽ እኮ ተቀጣጥረዋል አይደል? ለተወሰነ ጊዜ አብረው ምናምን ከቡታጅራ ምናምን ሊወጡ፣ ወደ ቡታጅራ ገጠር ላይ ሊወጡ ምናምን አብረው ሊያሳልፉ ተቀጣጥረዋል። ያ ነገር ደግሞ ከተፈጠረ ከባድ ነው። አብሮ እንኳን አይደለም አብሮ መዋል ማደር ቀርቶ normally እንደዚህ ለሚገናኙት ራሱ ስታዩቸው እዛው መንገድ ላይ አልጋ ይነጠፍ እንዴ ነው የምትሉት። ቤተሰብ የምሬ ነው የሚደረገው ነገር፣ ሄርሚ የምታደርገው ነገር ከአንድ ፍቅረኛ ወይንም ከአንድ ባል የሚጠበቅ ነው ማለት እሷ የምታደርገው ነገር ለራሷ ለግሏ ልክ መስሎ ሊታያት ይችላል። ግን አብርሽ ባለትዳር ነው። እዚህ ጋር maybe አብርሽ ፍቅረኛሽ ወይ ባልሽ ቢሆን ባሏ ነው ፍቅረኛዋ ነው እሱ okay እንላለን። ግን እዚህ ጋር አብርሽ ቀለበቱን አድርጎ ነው የሚንቀሳቀሰው፣ ባለትዳር ነው። ማርክ ራሱ በጣም ነበር የተበሳጨው፣ ቤተሰቦች በጣም ማለት ነው። እጅሽን ልቀቂ እያለ ሁላ ነበር ከአብርሽ ላይ። እና አንቺ እንዲያውም ሩታና አብርሽ እንዲታረቁ አትፈልጊም ወይ? ምንድን ነው እንደዚህ የልብ ልብ የሰጠሽ የተሰማሽ ሁላ እያለ ነበረ። Anyways እንግዲህ አብርሽ ለምርጫ ተቸግሯል። አይዞን ወንድሜ፣ ምረጥ፣ ወስን ወስን። እንግዲህ ዛሬ ሌሊቱን አይተኛም የኔ አባት፣ ምሬ ነው የምላችሁ። ሌሊቱን እንደዚህ በሀሳብ ሲዞር ነው የሚያድረው። ማንኛው ነው የሚሳካው? ማንኛው ነው የሚሻለው? ትዳሬ ሩታ ናት ወይንስ ደግሞ ሄርሚን ትከፋለች ምናምን በሚለው ነው የሚቀጥለው። ምክንያቱም ሄርሚ ጋር ለየት ያለ እንክብካቤ ያለ ቤተሰብ ለየት ያለ፣ የምሬን ነው የምላችሁኝ። እና anyways ግን የሚያዋጣው ትዳር ነው እንደኔ ማለት ነው። የምሬን ይረርም ይምረርም ትዳር ያዋጣል።